ሰላም የአዲስ ዘይቤ ተከታታዮች፣ ይህ የየዕለቱን አንኳር ጉዳይ የምናቀርብበት ዘይቤ ፕላስ የተሰኘው ዝግጅታችን ነው። በዛሬው ዝግጅትም የዘመነ ካሴን የችሎት ውሎና የጠበቆችን ቅሬታ እነግራችኋለን። አብራችሁን ቆዩ። ዛሬ በዋለው የዘመነ ካሴ ችሎት ፍርድ ቤቱ በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት ሰጥቷል። የዘመነ ካሴ ጠበቃዎች የሆኑት አቶ በሙሉ ታደሰ፣ አቶ ህሩይ ባዬ እንዲሁም አቶ አዲሱ ጌታሁን ፍርድ ቤቱ ተጨማሪ ቀጠሮ መስጠት የለበትም በሚል የተለያዩ ምክንያቶችን አንስተው ተከራክረዋል። ፍርድ ቤቱ በበኩሉ መርማሪ ፖሊስ የጠየቀውን ተጨማሪ 14 ቀናት ጊዜ ቀጠሮ ውድቅ ያደረገ ሲሆን አቃቤ ሕግ በጉዳዩ ላይ ውሳኔ የሚሰጥበትን የክስ ማዘጋጃ ጊዜ ለመስጠት 15 ቀናት ጊዜን ሰጥቶታል። ይሁን እንጂ ለአቃቤ ሕግ የተሰጠው ይህ 15 ቀናት አቃቤ ሕግ በፍርድ ቤቱ ቀርቦ ጠይቆ የተሰጠው ሳይሆን ተከራካሪዎች ብይን እስከሚሰጥ ውጪ እየጠበቁ በነበረበት ሰዓት የተፈቀደ መሆኑ ተሰምቷል። ይህንን ውሳኔ በተመለከተም ከዘመነ ካሴ ጠበቃዎች አንዱ የሆኑት አቶ አዲሱ ጌታሁን በፌስቡክ ገጻቸው ላይ በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ላይ ያላቸውን ቅሬታ ገልጸዋል። ለባህር ዳርና አካባቢው ከፍተኛ ፍርድ ቤት ክብር ነበረኝ። ዛሬ ይህንን አክብሮቴን የሚያወርድ ስራ ተሰርቷል። በዘመነ ካሴ ጉዳይ ዛሬ ጥቅምት 1 2015 ዓ.ም በነበረው ችሎት ፖሊስ ለጠየቀው ተጨማሪ የምርመራ ቀናት ጥያቄ ተቃውሞ አቅርበን ፍርድ ቤቱ ብይን እስኪሰጥበት ከችሎት ውጭ እየጠበቅን ነበር። ፍርድ ቤቱም የፖሊስን ተጨማሪ ቀናት ይሰጠኝ ጥያቄ ውድቅ በማድረግ የምርመራ መዝገቡን የዘጋው ቢሆንም የአቃቤ ሕግ አቤቱታ ሳይደርሰን እኛም አስተያየት ሳንሰጥበት በውስጥ መስመር ለመጣ ጥያቄ 15 ቀናት መፈቀዱ እጅግ ነውር ነው ሲሉ አስተያየታቸውን ገልጸዋል። ሁኔታውን በተመለከተ የአዲስ ዘይቤ የባህር ዳር ዘጋቢ ያነጋገራቸው የሕግ ባለሙያው አቶ አስረስ አማረ በበኩላቸው የአቃቤ ሕግ ለችሎቱ አቀረበው የተባለው ጥያቄ ለጠበቃዎቹ ሳይደርስ በሚያስፈልገው የጊዜ መጠን ላይም ክርክር ሳይካሄድ ፍርድ ቤቱ በራሱ ጊዜ 15 ቀናት መሰጠቱ ከፍርድ ቤቱ የማይጠበቅ ብይንና የችሎት አመራር ነው ብለዋል። በሕጉ መሰረት በሚቀጥሉት 15 ቀናት ውስጥ አቃቤ ሕግ ዘመነ ካሴ ላይ ክስ የማይመሰርት ከሆነ ተጠርጣሪው ነፃ የመሆን እድል እንዳለው የሕግ ባለሙያዎች ይገልጻሉ። በከፍተኛ ፍርድ ቤቱ የነበረው ችሎት በዚህ ሁኔታ የተጠናቀቀ ሲሆን የምርመራ ቡድኑ ቀዳሚ ምርመራ አደርጋለሁ በሚል ያለ ፍርድ ቤት መጥሪያና ትዕዛዝ ወደ ወረዳ ፍርድ ቤት እንዲዘዋወር ማድረጋቸውም ተሰምቷል። የዛሬው ችሎት ከመጀመሩ አስቀድሞም ከዚህ በፊት በነበረው የፍርድ ቤት ቀጠሮ እንደተስተዋለው ከፍርድ ቤቱ 500 ሜትር ርቀት ጀምሮ መጠጋት ተከልክሎ ነበረ። የከፍተኛ ፍርድ ቤት ችሎቱ ከተጠናቀቀ በኋላ ወደ ወረዳ ፍርድ ቤት የተወሰደው ተጠርጣሪው ዘመነ ካሴም እዛ በደረሰበት ሰዓት ግርግር መፈጠሩን የባህር ዳር ዘጋቢያችን ገልጾልናል። ይህ ዘገባ እስከተጠናቀረበት ሰዓትም በወረዳ ፍርድ ቤቱ የተከሰተውን ግርግር ተከትሎ ተጠርጣሪው ዘመነ ካሴ ወደ ማረሚያ ቤት እንዲመለስ ተደርጓል። የዛሬው የዘይቤ ፕላስ ቆይታችን የእስካሁን ይመስል ነበረ። ሰላም።